የሚያስፈልገውን ትምህርት በእኔ በኩል በበቂ ሁኔታ የተማራችሁ ይመስለኛል። ምንም የቀረ ነገር የለም። ስልጣናቸውን በሚመለከት፣ አገልግሎታቸውን፣ ጥሪያቸውን፣ ማንነታቸውን በሚመለከት፣ ማለትም ስለ ሐዋርያት ማለት ስለ 12ቱ ሐዋርያት ብቻ አይደለም። በአጠቃላይ ሐዋርያ ተብለው ስለተጠሩት ነው ያየነው። በቂ ግንዛቤ አግኝተናል። እርግጥ ቢያመቸኝ ስለ 12ቱ ሐዋርያት አገልግሎታቸውን እንዴት እንደጨረሱ መማር ብንችል ጥሩ ነው። መጽሐፍቶች አሉ እንዴት አገልግሎታቸውን እንደጨረሱ። ባጭሩ ከዮሐንስ በስተቀረ ሁሉም ሰማዕታት ሆነው ነው አገልግሎታቸውን የጨረሱት። ያም ሆነ ግን እኛ አሁን ስለ history፣ ስለ ታሪኩ ታሪክ ሳይሆን actual የሐዋርያት አገልግሎትና ጥሪ በሚመለከት ነው እየተማርን ያለ ነው። እና እዚህ አካባቢ እንደነገርኳችሁ it's really sensitive፣ ሐዋርያ ተብሎ መጠራት እጅግ የሚያስጠይቅ ነው። ብናውቀውም ሐዋርያ ተብለን መጠራታችንን የሰዎች አእምሮ ወደ እኛ እንዳይስብ መጠንቀቅ አለብን። የሚያስፈልገው የተሰጠንን አደራና አገልግሎት አውቀን በትጋትና በታማኝነት ማገልገላችን እንጂ በዛ title በዛ ማዕረግ መጠራታችን አይደለም። እግዚአብሔር ይርዳን። በአሁኑ ጊዜ ያለው ድፍረት ሳይ ከመጠን ከመጠን በላይ ያስፈራኛል፣ በጣምም ያስፈራል። እግዚአብሔር እንግዲህ ይጠብቃቸው። ቀጥለን እንግዲህ የምንመለከተው ስለ ነቢያት አገልግሎት ይሆናል። ባለፈውም እንደተመለከትነው በኤፌሶን ምዕራፍ 4 ቁጥር 11 ላይ ለቤተ ክርስቲያን ስለተሰጡት አገልጋዮች፣ ጌታ ሾሞ ስለሰጣቸው አገልጋዮች እሱን እያየን ስለሆነ ከሐዋርያት ቀጥለው የተጠቀሱት ነቢያቶች ናቸው። ስለዚህ የነቢያቶች አገልግሎትና ጥሪ በተለይም በተለይም አገልግሎታቸውን በሚመለከት በደንብ አድርገን እንድንመለከት እፈልጋለሁኝ። ከስያሜው ብንጀምር ይሄ እንትን ነቢይ የሚለው በነገራችን ላይ በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም ነቢያቶች ነበሩና በዚህ ስም የሚጠሩ በዕብራይስጥ ቋንቋ ናቢ ይባላሉ። ናቢ በዕብራይስጥ ቋንቋ ነው። ትርጉሙም አዋጅ ነጋሪ ወይም መልእክት አስተላላፊ ማለት ነው። በሌላው ቦታ ሆነው አዋጅ የሚናገሩ ማለት ነው፣ ነቢያት የሚባሉት ማለት ነው። ናባ የሚለው ደግሞ ትንቢት ማለት ነው። ነቢያት እና ትንቢት፣ ይሄን ለይታችሁ እንድታዩ እፈልጋለሁ። ናባ በሚባልበት ጊዜ መፍለቅለቅ ማለት ነው። እንደ ፍንጭ እንደ ምንጭ የሚፍለቀለቁ ለማለት ነው። ምክንያቱም ነቢያቶች ሲናገሩ የሚፍለቀለቅ ምንጭ ነው የሚመስሉት፣ አይጠገቡም። ምንጫቸውም ደግሞ አያቋርጥም። ምክንያቱም ከእግዚአብሔር መንፈስ የሚፈልቅ ስለሆነ። ስለዚህ በአዲስ ኪዳን ደግሞ ነቢያቶች prophets ተብለው ይጠራሉ። Prophets በግሪክ ቋንቋ ነው። ትርጉሙ ዞሮ ዞሮ በሌላ ቦታ ሆኖ መናገር ማለት ነው። እና ከብሉይ ኪዳን ስያሜ ከዕብራይስጡ ስያሜ የቃላት ልዩነት ካልሆነ በስተቀረ ስያሜው ተመሳሳይ ነው። እና በአዲስ ኪዳንም እነኚህ ነቢያቶች prophets ተብለው የሚጠሩት በሌላው ቦታ ሆነው የሚናገሩ ለማለት ነው። በግሪክም ሆነ እንዳልኳችሁ በዕብራይስጥ ምንም አይነት ልዩነት የለም። አገልግሎታቸውም ተመሳሳይ ነው። በደንብ አድርገን በዝርዝር እንድንመለከተው እፈልጋለሁ። በብሉይ ኪዳን ግን የነበሩ ነቢያቶች ብዙ መጠሪያ ስሞች አሏቸው። ነቢያት ተብለው ብቻ አይደለም የሚጠሩት። እንዳልኳችሁ ነቢያት አዋጅ ነጋሪ ማለት ነው ብያችኋለሁ። አብረን ነን አደለ? Okay። ይሄ ነቢያት የሚለው ብቻ አይደለም እነሱ የሚጠሩበት። በአንደኛ ደረጃ የእግዚአብሔር ሰው ተብለውም ይጠራሉ። የእግዚአብሔር ሰው ተብለው የሚጠሩት በብሉይ ኪዳን ጊዜ ነቢያቶችን ነው። ምን ማለት ነው ብለን ብንል ሙሉ በሙሉ ለእግዚአብሔር የተሰጠ ማለት ነው። የእግዚአብሔር ሰው ካልን ወይም የእግዚአብሔር ሰው የሚለው ስያሜ ሙሉ በሙሉ ምንም ነገር ሳያስቀር ሕይወቱን ለእግዚአብሔር የሰጠ፣ ሙሉ በሙሉ የእግዚአብሔር ንብረት፣ የእግዚአብሔር ገንዘብ የሆነ ማለት ነው። የእግዚአብሔር ሰው ማለት ነው። በአሁኑ ጊዜ ግን እንደምትመለከቱት በጣም በጣም ያሳዝነኛል። እጅግ ከድፍረት የተነሳ መድረክ ላይ ወጥቶ ማንንም ሰው የእግዚአብሔር ሰው ብለው ይጠራሉ፣ ስሙን እያወቁ። ይሄ ራሱ ያስታብያል። ይሄ የእግዚአብሔር ሰው ተብሎ የተጠራ የት እንደሚውል ብታዩ ታፍራላችሁ። የእግዚአብሔር ሰው ግን ለእግዚአብሔር የተሰጠ መሆን አለበት። በፈለገው ቦታ የሚውል፣ እንደፈለገው የሚሰማራ አይደለም። በዋጋ ተገዝታችኋልና የማንም ባሪያዎች አይደላችሁም የሚለው specially ነቢያቶች ላይ የሚንጸባረቅ ነው። የእግዚአብሔር ሰው ተብሎ ለመጠራት እኔ በበኩሌ አፍራለሁኝ። አገልጋይ ከተባልኩ ራሱ በቂ ነው። አገልጋይ መሆንና መባልና የእግዚአብሔር ሰው መባል ልዩነት አለው። Of course እኔ በራሴ ላይ ምንም የምጠራጠረው ነገር የለኝም። ግን እንደነገርኳችሁ ባልባልም የእግዚአብሔር ሰው ከሆንኩኝ የእግዚአብሔር ሰው ባለመባሌ የሚያስቀርብኝ ነገር የለም። ልላችሁ የፈለግኩት በአሁኑ ጊዜ ወጣቶች እግዚአብሔር ራሱን ሳያውቁት እግዚአብሔር ሰው ይባላሉ። አያውቁትም። እግዚአብሔርን እኮ ቢያውቁትና እግዚአብሔር ሰው ቢሆኑ ጥሩ ነበረ። ይሄ ሁሉ ብልሽት ሽት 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 ያለ ነገር በቤተ ክርስቲያን ውስጥ አይታይም ነበረ። እግዚአብሔርን የሚያውቁ እግዚአብሔርን በመፍራት ይመላለሳሉ። እግዚአብሔርን በመፍራት ያገለግላሉ። እግዚአብሔር የሆኑ፣ ራሳቸውን ለእግዚአብሔር የቀደሱ፣ ከሌላው የተለዩ ይሆናሉ። እንደዛ አይደለም የምናያቸው። የድፍረት ብዛት ይሄ ፈሊጥ አይደለም፣ ዘይቤ አይደለም፣ መቀለጃም አይደለም። የእግዚአብሔር ሰው ተብሎ መጠራት መቀለጃ አይደለም። አንዱ ሌላውን የሚያሞካሽበት አይደለም። በጣም ልንጠነቀቅ ይገባል። ሌላውን የምናቆላብጥበት ስም አይደለም የእግዚአብሔር ሰው ብሎ ለመጥራት። አንድ ሰው የተፈተነ መሆን አለበት። Refined የሆነ መሆን አለበት። ምንም ነገር በውስጡ የማይገኝ መሆን አለበት። ለማንም ያልሆነ ሰው ነው የእግዚአብሔር ሰው የሚባለው። ስለዚህ የመጀመሪያ የእግዚአብሔር ሰው ተብሎ የተጠራው በብሉይ ኪዳን ሙሴ ነው። ሙሴን የእግዚአብሔር ሰው ያለው ራሱ እግዚአብሔር ነው። ዘዳግም ምዕራፍ 33 ቁጥር 1 ላይ ታገኛላችሁ። ሙሴ የእግዚአብሔር ሰው ባነብላችሁ ደስ ይለኛል። ከዚህ ጋር ተያይዞ የተባለውን ዘዳግም ምዕራፍ 33 ቁጥር 1 ላይ ምዕራፍ 33 ቁጥር 1 ላይ የእግዚአብሔር ሰው ሙሴ ከሞተ በኋላ ለእስራኤላውያን የሰጠው ቃል ቡራኬ ይህ ነው። የእግዚአብሔር ሰው፣ የእግዚአብሔር ሰው ተብሎ የተጠራ እንደነገርኳችሁ ሙሴ ነው። ስለዚህ የእግዚአብሔር ሰው ለመባል የሚያስችለኝ እንደ ሙሴ የተሰጠው ከሆንኩኝ ነው። ስለዚህ ያለበለዚያ ራሴን ከሙሴ ጋር ባነጻጽር ውሸት ነው፣ ከንቱ ነው፣ ግብዝነት ነው። እና እግዚአብሔር ሰው ለመባል እንደ ሙሴ ራሱን ለእግዚአብሔር የሰጠ መሆን አለበት ልላችሁ ነው። በሁለተኛ ደረጃ ደግሞ የእግዚአብሔር መልእክተኛ የሚል ስያሜ ያላቸው ነቢያቶች፣ የእግዚአብሔር መልእክተኛ፣ ይህንን በተለይ ዘሐጌ ምዕራፍ 1 ቁጥር 13 ላይ ታገኛላችሁ። ምን ለማለት ነው ቢባል ለሕዝቡ የሚያስተላልፈው መልእክት ከእግዚአብሔር ነው ለማለት ነው። ከሰው አይደለም ወይም ከራሱ አይደለም። ከእግዚአብሔር የተቀበለውን፣ ቅድም እንደ ስያሜው ከእግዚአብሔር የተቀበለው ለሕዝብ የሚያስተላልፍ ማለት ነው። በደንብ እንድሰሙኝ እፈልጋለሁ። የራሱን ሐሳብ ሳይሆን፣ የሰዎችን ሐሳብ ሳይሆን፣ የማንም ብቻ፣ የእግዚአብሔርን ብቻ ሐሳብ የሚያስተላልፍ የሚናገር ሰው ነው መልእክተኛ ማለት የእግዚአብሔር መልእክተኛ የሚባለው። ሐጌ የእግዚአብሔር መልእክተኛ ተብሎ ነበር። ለምን? ከእግዚአብሔር የሆነውን ተቀብሎ ለሕዝቡ ሲያስተላልፍ ስለነበረ ይህ ስያሜ ተሰጠው። እና በአሁኑ ጊዜ በእርግጥ ይህንን ብዙዎቹ ሲጠቀሙበት አልሰማም። በሶስተኛ ደረጃ ደግሞ ባለ ራእይ ይባላሉ። በብሉይ ኪዳን ጊዜ የነበሩ ነቢያት ባለ ራእይ ይባላሉ።
የሚገርማችሁ ነገር ነው። በዛን ጊዜ የነበሩ ሰዎች ወደ እግዚአብሔር ሰዎቹ እንደነ ሳሙኤል የመሳሰሉ ለእግዚአብሔር የተሰጡ ወደ እነሱ ሲሄዱ ወደ ባለ ራእዩ እንሂድ ይባሉ ነበረ። ወደ ባለ ራእይ እንሂድ ይባል ነበር። ድሮ ነቢያቶች ባለ ራእይ ይባሉ ነበር ይላል። እዛ ላይ እንደውም ሄዳችሁ ብትመለከቱት አንደኛ ሳሙኤል ምዕራፍ 9 ቁጥር 9 ላይ ታገኛላችሁ። እንደገና ደግሞ ምዕራፍ 11 ቁጥር 18 ላይም ታገኛላችሁ። አንደኛ ዜና ምዕራፍ 2 ቁጥር 9 ላይ ታገኛላችሁ። እነኚህን ጥቅሶች ለራሳችሁ አንብቡ። ባነባቸው ደስ ይለኛል፣ ግን ጊዜ ለመቆጠብ እንደምታነቡ አስቤ ለእናንተ ልተው እና ባለ ራእይ ምን ማለት ነው ብንል ከእግዚአብሔር የሆነውን የሚያይ ማለት ነው። ባለ ራእይ የሚል ከእግዚአብሔር የሆነውን ወይም እግዚአብሔር እንደሚያይ የሚያይ ማለት ነው። ወይም እግዚአብሔር ያየውን የሚያሳየው ነው ባለ ራእይ የሚባለው። አሁን ግን ይሄ አባባል የሚገርማችሁ ነው፣ በቤተ ክርስቲያን ሳይቀር abused ሆኗል። ይሄ ቋንቋ፣ ይሄ አባባል እና እውነቱን ነው የምነግራችሁ። ባለ ራእይ ወይም ራእይ የምንለው ከእግዚአብሔር የሚሰጠን መገለጥ ነው። It's just divine የሆነ ከእግዚአብሔር የሚሰጠን መገለጥ ነው እንጂ በአእምሯችን የምናፈልቀው ሀሳብ አይደለም። ስለዚህ በቤተ ክርስቲያን ውስጥ ለሁሉም ነገር፣ ለእቅዳቸውም፣ ለሚያወጡትም እቅድ፣ ለሁሉም ፕሮግራም የቤተ ክርስቲያን ራእይ፣ የፓስተሩ ራእይ እየተባለ ይነገራል። ምንድን ነው ያ የቤተ ክርስቲያን ራእይ፣ የፓስተሩ ራእይ የተባለው ብታዩ አንዳንዱ ያስቃችኋል። አጥር ማጠር ሊሆን ይችላል። ያ ከልቤ እኮ ነው። የቤተ ክርስቲያን ራእይ ዘንድሮ የፓስተሩ ራእይ ምንድን ነው? Choir ማቋቋም ነው። ዘንድሮ የቤተ ክርስቲያን choir ምንድን ነው? በዚህ ዓመት keyboard መግዛት ነው። ወገኖች፣ ይሄ ራእይ የሚያስፈልገው አይደለም። ቤተ ክርስቲያን በጀት ካላት እንደሚያስፈልግ አውቀን በጀት አድርገን የምንገዛው ነው። ስለዚህ ወደ አእምሯችን የሚመጣው ሁሉ ራእይ አይደለም፣ ወይ ከሰዎች የሚነገረን ነገር ራእይ አይደለም። ራእይ ከእግዚአብሔር የሚገኝ መገለጥ ብቻ ነው። ስለዚህ ወደ ቤተ ክርስቲያን የሚመጡ ብዙ ሰዎች የቤተ ክርስቲያን ራእይ ዘንድሮ በዚህ ዓመት እየተባለ የሚነገረውን ነገር ሲሰሙ እቅድ ማለት እንደሆነ፣ በአእምሯችን የምናስበው ወይ ወደ አእምሯችን የሚመጣ እንደሆነ ተገንዝበው፣ ባለፈውም ነግሬያችኋለሁኝ። የፖለቲካ ሰዎች ይጠቀሙበታል፣ የንግድ ሰዎች ይጠቀሙበታል፣ ብዙ ሰዎች ይጠቀሙበት ጀመረ። Abused ሆነ። ራእይ የሚለው ነገር ርካሽ ሆነ፣ ረከሰ። ከመጠን በላይ ምን ልንገራችሁ፣ simple ሆነ። ከመጠን በላይ የሚያስደንቅ የሚያስደንቅ አይደለም። ከእግዚአብሔር የሚገኘው አለመሆኑ የታወቀ ሆነ። እንደነገርኳችሁ ራእይ ከእግዚአብሔር ብቻ የሚገኝ እንጂ እኛ የምናፈልቀው ሀሳብ አይደለም። Of course የእግዚአብሔርን ስራ እግዚአብሔር አእምሮ ስለሰጠን እንደ ባለ አእምሮ በማሰብ፣ በመንፈስ ቅዱስ በመታገዝ፣ በመጸለይ፣ በመጾም፣ ከእግዚአብሔር ቃል ጋር እያገናኘን፣ ዘመኑና ጊዜውን እያየን፣ resource ኣችንን እያየን ማቀድ እንችላለን የእግዚአብሔርን ስራ። ራእይ እንደነገርኳችሁ ከእግዚአብሔር የሚሰጥ መከሰት ነው። አንዳንድ ምሳሌ ልንገራችሁ። የሐዋርያት ሥራ ምዕራፍ 13 ስታነቡ እነ ሐዋርያ ጳውሎስ፣ ሌሎችም ሌሎችም፣ እነ በርነባስ፣ እነ ሲላስ፣ መምህራንና ነቢያት በአንድ ላይ ሆነው ሲጾሙ ሲጸልዩ መንፈስ ቅዱስ ወረደና ለምፈልጋቸው ስራ ጳውሎስንና በርነባስን ለዩልኝ አለ። ይህ እቅድ አይደለም። ከእግዚአብሔር የተገኘ መገለጥ ነው። ከመንፈስ ቅዱስ የተገኘ ራእይ ነው። ይሄ መገለጥ ነው ማለት ነው። Then እንደገና ጾሙና ጸለዩ፣ ላኳቸው እጃቸውን ጭነው። እነሱም በሄዱበት ቦታ ሁሉ ወንጌል እየሰበኩ ቤተ ክርስቲያን እያቋቋሙ ቆይተው እንደገና ወደ አንጾኪያ ተመለሱ፣ ሪፖርት አደረጉ። አሁንም ቆዩ ቆዩና ሐዋርያ ጳውሎስ በርነባስ ምን ይለዋል? ያን ጊዜ የሰበክንላቸውን ሰዎች ሄደን መጎብኘት አለብን፣ እነኛም ቤተ ክርስቲያናት ሄደን መጎብኘት አለብን ብሎ አቀደ። ራእይ እስኪመጣ ድረስ አልጠበቀም። ልዩነት አለው ማለት ነው። እንደ ባለ አእምሮ ማሰብ አለበት።
እንደ ባለ አእምሮ የሚያስብ ሰው ለመንጋውን ማሰብ አለበት። እግዚአብሔር ሂድ ተቀመጥ እስኪለው መጠበቅ የለበትም። ግን ከዛ በኋላ actually ሁለቱ አልተስማሙም፣ በተለያየ መንገድ ሄዱ። አሁን ሐዋርያ ጳውሎስ በገላትያ አውራጃ በየቦታው እየተዟዟረ ወንጌል እየሰበከ ቆየና አንድ ወቅት ወደ ደቡቡ ክፍል ሊሄድ ሲል የክርስቶስ መንፈስ ከለከለው ነው የሚለው። እንደገና ቆየ ቆየና፣ ምክንያቱም መሄድ አለበት፣ ማቀድ መስራት አለበት። ስለዚህ እግዚአብሔር እስኪናገረው ብቻ ቁጭ ብሎ መጠበቅ የለበትም። ሰው እንደገና ወደ ሰሜኑ ሊሄድ ሲፈልግ አሁንም የክርስቶስ መንፈስ ከለከለው ነው የሚለው። ስለዚህ ምን ማድረግ አለባቸው? መጸለይ ነበረባቸው ቁጭ ብለው። ሰው ከመቄዶንያ አንድ ሰው ኑና እርዱን የሚል ራእይ ሰማ። ይሄ ራእይ ነው ያየው፣ actual የሆነ ሰው አይደለም። So እግዚአብሔር ወደ መቄዶንያ ሄደን ወንጌል እንድንሰብክ ጠርቶናል ማለት ነው ብለው ተያይዘው ሄዱ ማለት ነው። ራእይ እንደዚህ ነው። ስለዚህ ሐዋርያው ጳውሎስ ሁልጊዜ እንደዚህ አይነት ራእይ እያየ አይደለም ሚሽነሪ የሆነ ጉዞ ሲያካሂድ የነበረው፣ እያቀደም ነው። እግዚአብሔርን መንፈስ ደግሞ እየመራው ነው። ራእይ ባናይም በእግዚአብሔር መንፈስ ልንመላለስ፣ እንደ እግዚአብሔር ሐሳብ ልናገለግል እንችላለን፣ እናውቃለን። እንደነገርኳችሁ ራእይ ግን ከእግዚአብሔር የሚሰጠን መገለጥ ነው። ይህን የሚመስል በጣም ብዙ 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 እንትን ልሰጣችሁ ይችላለሁ። እና አሁን በአሁኑ ጊዜ እንደምትመለከቱ ይሄንን ስም አግባብ ባለ ሁኔታ፣ አግባብ በሌለው ሁኔታ ብዙዎች እየተጠቀሙ ስለማይ በጣም ነው የማዝነው። ያ ቤተ ክርስቲያን የሆነ ሰፈር ውስጥ የሆኑ ሰዎችን ይሰበስቡና ከዛ በኋላ ባለ ራእይ ተብለው ይጠሩበታል። የቤተ ክርስቲያኒቷ ባለ ራእይ የሚለው ሰምታችሁ ታውቃላችሁ? ባለፈውም ነግሬያችኋለሁ። Right? Yeah፣ የቤተ ክርስቲያን ባለ ራእይ ክርስቶስ ብቻ ነው። ማንም ሰው ቤተ ክርስቲያንን የመሰረተ የጀመረ የለም። ጌታ ኢየሱስ ክርስቶስ ነው ቤተ ክርስቲያንን እመሰርታለሁ ያለው። So ወንጌል ስበኩ ነው ያለው። ወንጌል ከሰበክን በኋላ እኛ ምንድን ነው ማድረግ ያለብን? ደቀ መዛሙርትን እያፈራን፣ እያስተማርን፣ organize እያደረግን እንደገና ደግሞ ወንጌልን ማስፋፋት ይኖርብናል እንጂ እንደ አዲስ በቃ ቤተ ክርስቲያን እንዳልተቋቋመች እንደ አዲስ ቤተ ክርስቲያን ማቋቋም አልችልም። እና የቤተ ክርስቲያኒቷ ባለ ራእይ ይባላል። ሰምታችኋል አይደለም? Common ነው። አሁን እዚህ ሲመጡ አገኛቸዋለሁ። አንዳንዶቹ የቤተ ክርስቲያኒቷ ባለ ራእይ እሱ ነው ይሉኛል። እና ቁጭ ብዬ ያነጋገርኳቸው ብዙዎች አሉ። አንዳንዶቹ ደንብረው እዛ የቀሩም አሉ። It's okay። እኔ መልእክቴን አስተላልፌያለሁ። ባለ ራእይ ክርስቶስ ብቻ ነው። እኛ መልእክተኞች ነን። እንደ እግዚአብሔር ቃል ልናገለግል ይገባናል እንጂ okay፣ ሌላ ያልተቋቋመ የቤተ ክርስቲያን አይነት የምናቋቁም ከሆነ፣ of course ለዛ አዲስ እንደ ወንጌሉ ያልሆነ ሌላ ቤተ ክርስቲያን የምናቋቁም ከሆነ ባለራእዮች ነን። ግን ምን አይነት ቤተ ክርስቲያን? እባካችሁ እንመለስ። እንደው የምትሰሙኝ ሰዎች ይህም በሚዲያ እንለቀዋለንና እባካችሁ ተመለሱ፣ አስተውሉ። ይሄ ብቻ አይደለም፣ ደግሞ የሚገርማችሁ ነገር ነው። የቤተ ክርስቲያኒቷ መስራች ይባላሉ። በአሁኑ ጊዜ ጉድ እኮ እየሰማችሁ ነው። የቤተ ክርስቲያን መስራች፣ already ቤተ ክርስቲያንን ክርስቶስ መስርቷል። በቃ የቤተ ክርስቲያን መስራችም እሱ ነው። የቤተ ክርስቲያንም መሰረት እሱ ነው። ከሱ ሌላ መሰረት ልንመሰረት አንችልም። እሱም ክርስቶስ ነው ተብሎ ተጽፏል። አንመሰርትም። ገብቷችኋል ብለዋል። Already የቤተ ክርስቲያን መሰረት ተጥሏል። ገብቷችኋል። ስለዚህ ቤተ ክርስቲያን እንዴት ነው የምመሰርተው? Who am I? የቤተ ክርስቲያን መስራች ክርስቶስ ነው። እሱ የመሰረታት ቤተ ክርስቲያን ብቻ ናት የገሃነም ደጆች የማይቋቋሟት። አሁንም በየሰፈሩ የቤተ ክርስቲያን መስራቾች በዝተዋል አይደለ? 2 ወር 3 ወር ያገለግሉና ይሄዳሉ። ምክንያቱም ቤተ ክርስቲያን የመሰረቱ አይደሉም። የእነሱን መሳይ የሆኑ ሰዎች ሰብስበው የጀመሩት ነው። መስራቾች አይደለንም ወገኖች። በተሰጠን pattern በዛ መሰረት ነው እኛ ቤተ ክርስቲያንን ማቋቋም ማለትም organize ማድረግ ያለብን፣ ማደራጀት ያለብን።
በጣም ልንጠነቀቅ ይገባል። ይህንን የተናገርኩት ባለ ራእይ ከሚለው አባባል የተነሳ ነው። ረክሷል። ባለ ራእይ ማለት በቃ ቀሏል፣ የቀለለ ሆኗል። ማን ነው ያቃለለው? እኛው ነን። ቤተ ክርስቲያን ናት። ይህንን ቃል በአግባቡ በቤተ ክርስቲያን ውስጥ ብንጠቀምበት ኖሮ የንግድ ሰዎች፣ የፖለቲካ ሰዎች ይህን አይጠቀሙበትም። በየመጽሔቱ በየጋዜጣው እኮ ተጽፎ ታገኛላችሁ። መቼም copyright የለም እንጂ ይሄ የእግዚአብሔር ወይም የቤተ ክርስቲያን ቋንቋ ብቻ ነው። ያ ብቸኛ የቤተ ክርስቲያን ቋንቋ ራእይ የሚለው ነው። ከእግዚአብሔር ብቻ የሚገለጽ ስለሆነ፣ ከእግዚአብሔር የሚሰጥ መገለጫ ወይም መገለጽ ስለሆነ ብቸኛ የቤተ ክርስቲያን ቋንቋ ማድረግ አልቻልንም እንጂ ብቸኛ የቤተ ክርስቲያን ቋንቋ ራእይ ነው። ስለዚህ እንደፈለግ ያለ አግባቡ ተጠቀምን። ስለዚህ ሰዎች ይህንን እየተጠቀሙበት ነው። በአራተኛ ደረጃ ደግሞ የብሉይ ኪዳን ነቢያቶች የእግዚአብሔር ባሪያ የሚል ስያሜ ነበራቸው። የእግዚአብሔር ባሪያ ማለት ምን ማለት ነው? ለእግዚአብሔር ፍጹም ታዛዥና እግዚአብሔርን ብቻ የሚያገለግል ነው። የእግዚአብሔር ባሪያ፣ ባሪያ ታውቃላችሁ አይደለ? አዎ። በድሮ ጊዜ፣ አሁን በዚህ ዘመን ባሪያ የለም። በድሮ ጊዜ ባሪያ ንብረት ነው። ስለዚህ ጌታው ያንን ባሪያ እንደ ንብረት መሸጥ ይችላል። ከፈለገም መለወጥ ይችላል። ከፈለገም ቋንጃውን መቁረጥ ይችላል። አይከሰስም። ስለዚህ ባሪያ በዛን ጊዜ የነበረ ባሪያ የሚከራከረው የሚደራደረው ነገር የለውም ከጌታው ጋር ስለ ደሞዝ፣ ስለ ኑሮ። ወደደም ጠላም አድርግ የተባለውን ነገር ያደርጋል ባሪያ። Okay። ስለዚህ ይሄ ስያሜ የተወሰደው ሰዎች ፈቅደውና ወደው ለእግዚአብሔር ራሳቸውን እንደ ባሪያ የሚያስገዙ ከሆነ ብቻ ነው። ማንንም እግዚአብሔር እንደ ሰው ሰውን ጨቁኖ አስገድዶ ባሪያ አያደርግም። ለነገሩ የእግዚአብሔር ባሪያ መሆን ክብር ነው ወገኖች ሆይ። እግዚአብሔር የሚጨቁን አይደለም። እንደ ምድራዊ ሰዎች እንደዛ እያስጨነቀ የሚገዛ አይደለም። እንደውም ጌታ ኢየሱስ ክርስቶስ ወደ እኔ ኑና ቀንበሬን ተሸከሙ ይላል። ቀንበር መሸከም ማለት በሌላው አገዛዝ ስር መሆን ማለት ነው። የእኔ ቀንበር እንደ ሌሎቹ አይደለም፣ ቀሊል ነው አለ። እንደውም ሰላምና እረፍት የሚሰጣችሁ የኔ ቀንበር ነው። ምን ማለት ነው? በእኔ አገዛዝ ስር ሆኑ ማለት ነው። ጌታ የሚያስጨንቅ አምላክ አይደለም። ኃይልን በረከትን እየሰጠ ጸጋን እየሞላ ይጠቀምብናል እንጂ ጌታችን ኢየሱስ ክርስቶስ እኛን እያስጨነቀ የሚኖር አይደለም። እና በአሁኑ ጊዜ ታውቃላችሁ ሁሉም የእግዚአብሔር ባሪያ ይባላል። ሁሉም እንኳን ለእግዚአብሔር ለመገዛት ለቤተ ክርስቲያንም እንኳን መገዛት የማይችሉ የማይፈልጉ፣ እንኳን ለእግዚአብሔር ለማይታዩ አምላክ ለቤተ ክርስቲያን መሪዎችም እንኳን የማይታዘዙ የእግዚአብሔር ባሪያ ተብለው ይጠራሉ። ዘማሪው፣ ሰባኪው፣ ፕሮግራም መሪው የእግዚአብሔር ባሪያ። እኔ ይህን ስሰማ ምን ላድርጋቸው? ቢሆን እኮ ጥሩ ነው እንዴ! ተገኝቶ ነው እንዴ የእግዚአብሔር ባሪያ ሆነ ሰው? ይመቻችኋል፣ ያዝንላችኋል። ክብር፣ ዝና፣ ምቾት፣ ተድላ አይፈልግም። ነገር ግን ብዙዎቹ ለምቾትና ለተድላ ባሪያ ሆነው ሳለ የእግዚአብሔር ባሪያ ይላሉ፣ ራሳቸውን እንደዛ ይቆጥራሉ። የእግዚአብሔር ባሪያ ለምቾትና ለተድላ የማይገዛ፣ ለራሱም ሐሳብ ለራሱ ምኞት የማይገዛ፣ ለሰዎችም የማይገዛ፣ ማለትም ሰዎችን ደስ ለማሰኘት ራሱን የማይሸጥ የእግዚአብሔር ባሪያ ብቻ የሆነ እግዚአብሔርን ብቻ ደስ ለማሰኘት የሚሰለፍ ይሆናል። That's why ሐዋርያ ጳውሎስ ለተሰሎንቄ ሰዎችና ለገላትያ ሰዎች ሲጽፍ የተናገረው ነገር ትዝ ይላችኋል። ሰዎችን ወይስ እግዚአብሔርን ደስ ላሰኝ ብሎ ከተናገረ በኋላ ሰዎችን ደስ ባሰኝ የክርስቶስ ባሪያ ባልሆን ኖሮ መሆን ባልተቻለኝም ነበረ። ስለዚህ አሁን እኔ ልብን የሚመረምር የኔን ማንነት አውቆ የጠራኝ ታማኝ ነው ብሎ የጠራኝ እሱም ብቻ ነው ለማስደሰት እንደ ባሪያ ራሴን የሰጠሁት ነው የሚለው። እንደፈለጋቸው እየኖሩ እንደፈለጋቸው እየተዝናኑ፣ እንደፈለጋቸው እየተናገሩ፣ እንደፈለጋቸው እየፈነጩ የእግዚአብሔር ባሪያ ተብለው ሲጠሩ የሚቀልዱ መሰለኝ በእግዚአብሔር ላይ። እኔ let me tell you፣ የእግዚአብሔር ባሪያ የሆነ ሰው ፈልጋችሁ ካገኛችሁ ንገሩኝ። ስለዛ ሰው እግዚአብሔር እንዳከብር። የሰማችሁ ነው አይደለ? ፈልጉ እስቲ። አሁን ባልኳችሁ ሁኔታ ለእግዚአብሔር ብቻ የሚገዛ፣ ራሱን ለእግዚአብሔር ብቻ የሰጠ፣ እግዚአብሔርን ብቻ ደስ ለማሰኘት የተሰማራ ሰው ካለ እውነቴን ነው የምነግራችሁ፣ ንገሩኝ። እርግጠኛ ነኝ አታገኙ። አገሩን ብታስሱ፣ ዓለምን ብዳስሱ አታገኙ። That's why በአሁኑ ጊዜ የእግዚአብሔር ነገር፣ የቅድስና ነገር፣ እግዚአብሔር የመፍራት ነገር የጠፋው የለም። እግዚአብሔርን በመፍራት ማገልገል፣ እግዚአብሔርን በመፍራት የሚያገለግሉ ሰዎች የሉም። የእግዚአብሔር ባሪያዎች ግን እግዚአብሔርን እየፈሩ ያገለግላሉ። እግዚአብሔርን ይታዘዛሉ። ከማንም ይልቅ ለእግዚአብሔር ራሳቸውን ይሰጣሉ። ስለዚህ በአጭሩ የብሉይ ኪዳን ነቢያቶችም ሆኑ የአዲስ ኪዳን ነቢያቶች በአጭሩ ጠቅለል አድርጌ ልንገራችሁ፣ ከእግዚአብሔር ወገን ሆነው ወደ እግዚአብሔር ሕዝብ የሚናገሩ መልእክተኞች ናቸው። ከካህናት ጋር ልዩነት አላቸው። ካህናት ከሕዝቡ ወገን ሆነው ወደ እግዚአብሔር የሚያቀርቡ፣ የሚማልዱ ናቸው። ሕዝቡንና እግዚአብሔርን የሚያስታርቁ፣ በእግዚአብሔርና በሕዝቡ መካከል የሚቆሙ እነሱ ካህናት ናቸው። ነገር ግን ከእግዚአብሔር ወገን ሆነው ወደ ሕዝብ የሚናገሩ እነሱን ነው ነቢያቶች የምንላቸው። ግልጽ ነው የምነግራችሁ። ያ አሉ ወይ ታዲያ በአሁኑ ጊዜ ከእግዚአብሔር ወገን ሆነው የሚናገሩ ነቢያቶች? Of course የክህነት አገልግሎት ሁላችንም አለን። የግዴታ ነቢያት መሆን አያስፈልገንም። በሚቀጥለው ጊዜ እናያለን የብሉይ ኪዳንና የአዲስ ኪዳን ነቢያት አገልግሎታቸውን በሚመለከት፣ ጥሪያቸውን በሚመለከት ልዩነቱና የማይመሳሰሉበት መንገድ ምን እንደሆነ እናያለን። Actually በአብዛኛው የብሉይ ኪዳንም የአዲስ ኪዳንም ነቢያቶች አንድ ነው። ከእግዚአብሔር ወገን ሆነው ለሕዝብ የሚናገሩ ናቸው ነቢያት የምንላቸው። እንደነገርኳችሁ ነቢያቶች በአዲስ ኪዳንም ሆነ በብሉይ ኪዳን አሁን ያልኳችሁን ማሟላት አለባቸው። በአሁኑ ጊዜ ይሄ ስያሜ ለነቢያት ብቻ የተሰጠ ባይሆንም በአሁኑም ጊዜ ያሉ ነቢያቶች የእግዚአብሔር ባሪያዎች፣ የእግዚአብሔር ሰው ተብለው ሊጠሩ ብቁ መሆን አለባቸው። የእግዚአብሔር መልእክተኛ መሆንም አለባቸው። ግን በብሉይ ኪዳን ጊዜ እንደነገርኳችሁ እነኚህ መጠሪያዎች ለነቢያት የተሰጠ ነው፣ ለነገስታት የተሰጠ አይደለም። Even ካህናቶችም የሚጠሩበት አይደለም፣ ለነቢያቶች የተሰጠ ነው። ምክንያቱም ነቢያቶች ናቸው በእግዚአብሔር ዘንድ ቆመው ወደ እግዚአብሔር ሕዝብ እግዚአብሔር የነገራቸውን የሚያስተላልፉ፣ የሚናገሩ መልእክተኞች። ካህናት በተሰጣቸው ሕግና ስርዓት መሰረት አምልኮን ያካሂዳሉ። ነቢያቶች ግን ከእግዚአብሔር የተቀበሉትን መልእክት ለሕዝቡ ይናገራሉ። እርግጥ በብሉይ ኪዳን የነበሩ ነቢያቶች በኋላም ሌላም ጊዜ እንመለከታለን። እንደ አዲስ ኪዳን ነቢያቶች አይደለም፣ ብዙ ዋጋ የከፈሉ ናቸው። እውነተኛ ነቢያቶችን ነው የምላችሁ። እውነተኛ ነቢያቶች ነበሩ። እንደገና ደግሞ በቤተ መንግስት አካባቢ የሚመላለሱም ነቢያቶች ነበሩ። ልዩነት አለው። እነኚህ ከእግዚአብሔር ዘንድ የተላኩ ነቢያቶች እግዚአብሔርን ብቻ የሚታዘዙ ስለነበሩ ብዙ ዋጋ ከፍለዋል። በአዲስ ኪዳን ያሉ ነቢያቶች ግን እንደዛ አይደለም። Of course በአዲስ ኪዳን በመጀመሪያዋ ክፍለ ዘመን የነበሩ ነቢያቶች ብዙ ዋጋ ከፍለዋል በዓለም ካለው ሕዝብ፣ ከመንግስታት። እግዚአብሔር አምላካችን የተባረከ ይሁን። በሚቀጥለው ጊዜ የምንመለከተው እንዳልኳችሁ የብሉይ ኪዳንና የአዲስ ኪዳን ነቢያቶች ልዩነታቸውና አገልግሎታቸውን ይሆናል። እግዚአብሔር ባርካችሁ። ተባረኩ። ጨርሰናል። እዚህ ጋ።